ምንድን ነበር የሚሰራው እሱ?
ሊስትሮ ሸክም ይሰራል።
የ30 ብር መንገድ ልጆቹን የ4 ዓመት ልጆች ይዘሽ ትሄጃለሽ በእግርሽ። ብርሃን በጣም ጎበዝ ነሽ።
አልጋው የምተኛበት ጋር በጣም ነው የሚያቅሰው። ያው ቀይሩን ምናምን ስላቸው ያው ችላ እንደማለት ያው ውጪ ነው የሚሉኝ።
ስኳር እንዳለባቸው መቼ ነበር ያወቅሽው?
ያ ሙቀት ክፍል ውስጥ።
አይዞሽ። የዛሬዋ እናት እጅግ አሳዛኝ ህይወትን እየመራች ትገኛለች ከአራት ልጆቿ ጋር። ልጆቿ የምግብ ጥያቄ አለባቸው፣ የልብስ ጥያቄ አለባቸው፣ የትምህርት ቤት ጥያቄ አለባቸው። Even ቤቷን እንኳን መተን አይተነዋል። ከጎርፍ ጋር እየታገለች ትገኛለች። እስኪ ስለ ታሪኳ አብረን እንከታተል። ስምሽ ማን ይባላል?
አበባ ታሪኩ እባላለሁ።
አበባ፣ የት ነበረ የምትኖሪው በልጅነትሽ?
ገርጂ ነበር አክስቴ ጋር የምኖረው።
እሺ፣ ከዛስ ህይወት እንዴት ቀጠለች?
ከዛ ወጣሁኝ ከእሷ ጋር።
ለስንት ዓመትሽ ወጣሽ?
ያ እድሜም ብዙም አላስታውሰው።
አሁን ስንት ዓመትሽ ነው?
20 ዓመቴ።
20 ዓመትሽ ነው። እሺ፣ ከዛ ከወጣሽ በኋላ ካክስትሽ ጋር ምን አደረግሽ?
ያው ጓደኛ አገኘሁ ዝም ብዬ የማየው ሰው ማለት ነው። ከዛ ገባኝ። እዛ ብዙም አይረባም ሰውዬው፣ አስብም ትዳር ምን እንደሆነ አያውቀውም እሱ።
እሱ ስንት ዓመቱ ነበረ?
ያው እድሜውንም አላውቅም እሱ።
ብዙ ልዩነት አላችሁ ከአንቺ ጋር?
ልዩነት አለን።
ይበልጥሻል በደንብ?
ይበልጣል።
አይ ምናልባት ልጅነት ይዞት ከሆነ ብዬ ነው። እሱም አንቺም በጣም በልጅነትሽ ነው እኮ። የመጀመሪያ ልጅ ስንት ዓመቷ ነው?
7 ዓመቷ።
7 ዓመቷ። ስለዚህ ምናልባት አሁን 20 ዓመትሽ ከሆነ የዛኔ እኮ 13 12 ዓመትሽ ነበር ማለት ነው።
አዎ እንደዛ ነው።
ከዛስ እሺ እርጉዝ እንደሆንሽ ስታቂ ምን ተሰማሽ?
ያው ሳላስበው ስለሆነ ያው ተናድጄ ነበረ። ከእሱ ጋር ያው እንነጋገር ነበር ላስወጣ ምናምን ስለው አይ ፈጣሪ ያሳድጋል ምናምን ነው የሚለው እሱ።
ጎበዝ። እሺ
እንደዛ ይላል።
ከዛስ ስትወልጂ እንዴት ነበር? በምጥ ነው የወለድሽው? በኦፕሬሽን ነው የወለድሽው?
አይ በምጥ ነው ሁሉንም የወለድኳቸው።
እንግዲህ ሴት ልጅ መጀመሪያ ስትወልድ ወገቧ እንዲጠገን ገንፎ መብላት አለባት፣ መታረስ አለባት ይባላል። እንዴት ነበር የአራስነት ጊዜሽ?
ያው ዶክተሮቹ ናቸው የተንከባከቡኝ። በሱ
ማዋለጃ ክፍል ነው የምትይኝ አንቺ። ከዛ በኋላ እዚህ ከመጣሽ በኋላ ደግሞ ቤትሽ ከገባሽ በኋላ?
የዛን ጊዜም ሰው አልነበረኝም። ራሴ ተነስቼ ነው እንትን ያልኩት።
ምግብ ምናምን ነበረ?
ምግብ የለም ግን ያው የዛን ጊዜ ያው ሰዎች ያመጡልኝ ነበረ የሚያውቁኝ ማለት ነው። ልብስ ምናምን ማጥብባቸው ሰዎች ያመጣሉ። ከዛ በዛ በዛ ነበር እንጂ እሱ እንትን አይልም።
ጎረቤቶችሽስ?
ያው ይመጣል፣ ብቅ ብሎ ይወጣሉ።
የት ነበር የምትኖሪው ያኔ?
በፊት ያው ቤላ ነበር።
ቤላ ነበር የምትኖሪው? እሺ። ከዛ ሁለተኛው ልጆችሽ ደግሞ መንታ ናቸው አይደል?
መንታ ናቸው።
የዛኔ ሁለተኛውን እርጉዝ መሆንሽን ስታቂስ?
ያው በጣም ተናድጄ ነበር የዛን ጊዜ ሳይታሰብ ስለሆነ።
እስከ ስንተኛ ክፍል ነው የተማርሽው?
ያው ብዙም አልጨረስኩኝም እስከ 3 ምናምን።
ስለ ወሊድ መቆጣጠሪያ ታውቂያለሽ?
ያው መድኃኒቶችን አውቃለሁ ግን ያው እንትን
ብዙም እውቀቱም የለሽም። እሱስ ያውቃል? ውሰጂ ምናምን ይልሽ ነበር?
አይልም እሱ።
እሱም አያውቅም ማለት ነው። እሺ አሁን የ4 ዓመት ሁለት መንታ ልጆች አሉሽ። የዛኔስ እንዴት ነበር የአራስነት ጊዜሽ?
ይከብዳል። ያው ይከብዳል።
ሁለት ልጅ ማጥባት አይደለም አንድ ልጅ ማጥባት ይከብዳል።
የዛን ጊዜ ከብዶኝ ነበር። ያው ከፈጣሪ ጋር ነው እንጂ እርዳታ ሳይኖር ማለት ነው።
ጤናቸውስ እንዴት ነው?
ያው ስኳር ነበረባቸው
እነሱ። አሁንስ?
አሁን ከፈጣሪ ጋር ጥሩ ነው።
ትከታተይላቸዋለሽ ወይስ ትተሽዋል?
አይ ስለማጸልይላቸው ያው ትቻለሁ
እንጂ ሐኪም ቤት ወስደሻቸው አታውቂም?
አይ ወስጄ አላውቅም።
ስኳራቸው አሁን ምን ላይ እንደደረሰም አታውቂም?
አላውቅም።
ስኳር እንዳለባቸው መቼ ነበር ያወቅሽው?
ያ ሙቀት ክፍል ውስጥ።
አይዞሽ አይዞሽ።
እዛ እያሉ ነበር በቃ።
ሙቀት ክፍል ነበሩ?
አዎ።
ስንት ጊዜ ቆዩ እዛ?
ያው ቆይቷል በጣም።
ያግዝሽ ነበር ባለቤትሽ?
ኧረ እሱ ምንም አያግዘኝም።
አይዞሽ ተረጋጊ።
ያ ዶክተሮች ምናምን እየደወሉለት እና መድኃኒት ግዛ ምናምን ሲሉት እሺ አይልም። ብር የለኝም ምናምን ይላል። ያው ማዘር ትሬዛ ነበረች እሷ።
ማዘር ቴሬዛ ማለት እንትና ነች?
ሚሽኗ።
Okay እሺ።
እሷ እጅ ያመጣ ነበረ ተነስቼ ሙቀት ክፍል ውስጥ እያሉ ማለት ነው። ከዛ እሷም አልጨከነችኝም ሰጠችኝ። እሱ ምንም አይረዳም፣ እሱ ዝም ብሎ ነው።
ትወጁ ነበር በጣም?
ኧረ ለልጆቹ ስል ነው እንጂ ብዙ እንትን አይልም።
አይ ባለቤትሽ ነው፣ እሱማ የልጅነት ባልሽ ነው። ከዛ ደግሞ የመጨረሻ ልጃችሁ እሱ ደግሞ መጣ አይደለ? ስንት አመቱ ነው እሱ?
የ1 አመቱ ነው።
የእሱ ጊዜስ እንዴት ነው ለልጆቹ ጉጉቱ እያደጉ ሲመጡ?
ያ በቃ እንትን ይላል። ያ
አሁን እነሱ አይናፍቁም? አሁን የለም አይደለ?
አሁን የለም።
ልጆቹ አይጠይቁሽም?
አይጠይቁም። እንደውም እነሱ ያው ስልክ ምናምን አንዳንዴ ያገናኝቼ ነው እንጂ እንትን አይልም እሱ።
እንደገና ሚጣ ደግሞ ምን አለችኝ? ይደባደቡ ነበር፣ ይመታት ነበር አለችኝ።
ይመታኝ ነበር።
አራስ ሆነሽ ነው የሚመታሽ?
አዎ። ያ በዛ ምክንያት ያ ልጆቹን ጥዬ ከሚሄድ ብዬ ዝም ብዬ እንትን እላለሁ።
አሁን በ20 ዓመትሽ የአራት ልጆች እናት ነሽ። ሁለቱ መንታ ናቸው። የሚበላ የለሽም፣ ስራ የለሽም። እንዴት ነው ህይወት የምትገፊ ያለው? የቤት ኪራይ የለሽም።
ያው በትግል ነው በቃ። ደግሞ አብሶ ደግሞ የሰው ወሬ በጣም ነው የሚሰማው። በጣም።
ምንድን ነው የሰው ወሬ? ምንድን ነው የሚሉት?
የሰው ወሬ የምልሽ በቃ አለ እሷ ቁጭ ብላ አንተ ነው እንትን የምትላት ምናምን።
ምንድን ነበር የሚሰራው እሱ?
ሊስትሮ ሸክም ይሰራል። በቃ የሰው ወሬ ስለሚሰማ በቃ ዳርዳር ይለናል።
ቁጭ ብለህ እየቀለብካት አይነት ነገር።
አዎ እንደሱ ማለት ነው።
ልጆቹን ይዘሽ ስራ መስራት ትችይ ነበር እንዴ?
ኧረ አልችልም። ደግሞ ስሪ ይለኛል፣ መልሶ ደግሞ ኧረ አትስራ እሷ ምን ጎላት ምናምን ይላል። ሁለት አይነት ነገር ነው ያለው።
አሁን ስንት ጊዜ ሆነው ከሄደ?
ያው 7 ወር ምናምን ይሆናል።
7 ወር ነው። እሱ እያለና አሁን ከሄደ እንዴት ነው ልዩነቱ? የህይወት ልዩነት?
ያው ስልሽ ያው ይከብዳል በጣም። ብቻዬን ስለሆንኩኝ ማመላለሱ ከሰፈሩ ጋር አብሶ በጣም ይከብዳል። ልጆቹም በዛ ላይ አይራመዱም፣ ይረፍታል። ትምህርት ቤት ራሱ ሲሉ።
በእግራችሁ ነው የምትሄዱት?
ከዚህ በእግር እንወርዳለን። ከዛ ደግሞ እንትን ይረፍድብናል። ባስ ብዙ ቶሎ አናገኝም።
በክርስቶስ ስም እንዴ! የስንት ብር ትራንስፖርት ነው ከዛ እዚህ ድረስ?
ስልሽ ያው እስከሚወርድ በጣም ይረፍዳል።
ልጆቹ ይችላሉ ይሄዳሉ? እሱን አዝለሽ እነሱን ሶስቱን ይዘሽ ነው የምትሄጂው?
አራቱንም አዝዬ ሂዱ እላቸዋለሁ። በስነ ስርዓት አይራመድም ልጆቹ።
አዎ ህፃን ናቸው። ታዲያ የ4 ዓመት ልጅ እንዴት ይሄዳል?
ያው በትግል ነው እየገረፍኳቸው ነው እንጂ ስንመጣም ይመሽብናል አንዳንዴ።
በክርስቶስ ስም ስንት ሰዓት ነው የምትወጡት ከቤት?
ያው ወደ 3 ሰዓት ሲል ነው እንደውም አስተማሪዎች ምናምን እንደውም ይናገሩኛል፣ ለምን አስረፈድሽ ምናምን እያሉ።
አዎ።
አይ ከሰፈሩ ጋር አይመችም ምናምን እላቸዋለሁ። ታክሲም አይገኝም። አይ እንዲማሩ ከፈለግ በስነ ስርዓት አምጪ ምናምን።
ያውቃሉ አስተማሪዎች ያለሽበትን ሁኔታ?
ያው ያውቃሉ፣ ነግሬያቸው ነበር። ብቻዬን እንዳለሁ።
አሁን አንቺ አለመማርሽ ይቆጭሻልና እነሱ በደንብ እንዲማሩ ትፈልጊያለሽ አይደል?
አዎ እፈልጋለሁ።
ለዛ ብለሽ እየገረፍሽም ምንም እያደረግሽ ትወስጃቸዋለሽ። በእርግጠኝነት የ20 ብር መንገድ ነው አይደል? ከኪዳነ ምሕረት እዚህ የስንት ብር?
ኳስ ሜዳ ሲኬድ የአንድ ሰው 30 ብር ነው።
የአንድ ሰው 30 ብር ነው።
ከልጆች ጋር ሲጨምር ያው 50 ብር 60 ብር ቢሆን ነው።
የ30 ብር መንገድ ልጆቹን የ4 ዓመት ልጆች ይዘሽ ትሄጃለሽ በእግርሽ። ብርሃን በጣም ጎበዝ ነሽ። ቆራጥ ሰፈር ምንድን ነው የሚባለው?
የአካኮ ኳስ ሜዳ አካኮ።
የት ነው የሚማሩት?
6 ኪሎ።
6 ኪሎ ምኑ ጋር ነው?
ቶታል እንትን አንበሳ ግቢ ጋር።
ትምህርት ቤታቸው ከ6 ኪሎ አንበሳ ግቢ ወደ አካኩ ምንድነው ይሄኛው? ኳስ ሜዳ።
ኳስ ሜዳ።
ኳስ ሜዳ ድረስ ማለት
አካኮ ወይ በቃ።
ወደ አካኩ ገብርኤል አካባቢ ማለት ነው። እኔ ራሴ የእውነት እንደዚህ መሄድ አልችልም።
እኮ በቃ ልጆቹ የሚሰለቹበት ቀን አለ።
በዛ ላይ ደግሞ ምግብስ ቁርስ በልተው ነው የሚወጡት?
አንዳንዴ ሳይበሉ አንዳንዴ ደግሞ ሳገኝ ይወጣሉ።
ከዛ ሲመለሱስ እዛው ነው የምትጠብቂያቸው አንቺ?
አዎ እዛ ቁጭ ብዬ ፀሐይ ላይ ምናምን ያው አንድ ቦታ እቀመጣለሁ።
ምን እያደረግሽ ነው የምትጠብቂያቸው?
ያው በቃ እንደዚህ ድንገት እንኳን ሰው አይቶኝ ያው አንዳንድ ሰው የሚያውቀኝ ሰው ስጠኝ ስላቸው 10 ብር ምናምን ይሰጡኛል፣ የማውቃቸው ማለት ነው። ሌላው ያው
ሳንቲም ይዘሽ ነው የምትቀመጪው?
ያው እንደዚህ
ነው ወይስ የምታውቂውን ሰው ብቻ ነው የምትጠይቂው?
የማውቀውን ሰው ያው ያውቁኛል፣ ይሰጡኛል። ደግሞ እነሱ
ስንት ብር ይሰጡሻል? በብዛት በቀን ስንት ታገኛለሽ?
ያው 100 ብርም አገኛለሁ አንዳንዴ ማለት ነው። ያው የሚያውቁኝ ሰዎች ለምን ወጣሽ ነው እንደዚህ አይቶ ስለማያውቁ ይሰጡኛል አንዳንድ ሰው።
አንቺን እግዚአብሔር ባርኮሻል፣ በልጅ ባረከሽ። በጣም ሀብታም ሆነው ልጅ የሌላቸው በየገዳማቱ የሚዞሩ በየሆስፒታሉ የሚዞሩ ሰዎች አሉ። ታውቂያለሽ እንደነዚህ አይነት ሰዎች እንዳሉ ልጅ እምቢ ብሏቸው፣ ግን እግዚአብሔር ደግሞ ሲወድሽ ምናልባት አይታወቅም፣ ልጆችሽ እኮ ለአንቺ ወደፊት መጦሪያሽ ሊሆኑ ይችላሉ። እግዚአብሔር እያንዳንዳችንን ሲወልደን በምክንያት ነው አይደል? ሲፈጥረን የተፈጠር ነው። ስለዚህ አንቺ ብዙም ተስፋ አትቁረጪ፣ አመስግኚ። እግዚአብሔር ሁሌም ልክ ስለሆነ ማለት ነው። እሱን እያመሰገንሽ ሳታማርሪ እግዚአብሔር ደግሞ አሁን በአንቺ ምክንያት እኛም በረከት ልናገኝ ነው፣ ሌሎች ኢትዮጵያውያንም ደግሞ በረከት ሊያገኙ ነውና እግዚአብሔር የፈቀደውን የወደደውን ያደርጋል እና አይዞሽ። እሺ፣ እሺ። እንግዲህ ቤትሽን እንዳየነው ቤትሽ ያፈሳል አይደለ?
አዎ ያፈሳል። አልጋው የምተኛበት ጋር በጣም ነው የሚያፈሰው። ያው ቀይሩ ምናምን ስላቸው ያው ችላ እንደማለት ያው ውጪ ነው የሚሉኝ፣ ውጪ ይሉኛል።
የወር ክፍያ እንትን የምንድን ነው በወራት ከፊም በስርዓት?
እሱን አልከፍልም። አሳልፌ አሳልፌ ነው የምከፍለው። በዛ ምክንያት ያው ፈጣሪ ካለ ያው ቤት እንዲሰጠኝ ያው ፈጣሪ ሁሌም እለምነው።
አይዞሽ፣ እሺ፣ እግዚአብሔር ያውቃል። እሺ ባለቤትሽ እያለ ልጆቹ ምኑ ጋር ነበር የሚተኙት?
ያው በፊት ያው መሬት ላይ ነበር የሚተኙት። ያው
አያፈስም መሬት ላይ ቤቱ? አሁን በዚህ ጋርም ቀዳዳ ነው፣ በዚህ ጋርም ቀዳዳ ነው።
ያው ያፈሳል፣ በሱ ጋርም ይገባል ሽምብሩ ያስገባዋል።
እኮ አዎ
በቀዳዳ ማለት ሙልት ነው። ከዛ ፍሳሹ ውስጡ ምንጣፉ ሽታ አለው ውስጡ ላይ ማለት ነው። ወልውዬም አንዳንዴ ዝናብ እንትን ሲል አልችለውም ሽታው። አንዳንዴ ያው የሚታሙበት ቀን አለ ልጆቹ ማለት ነው። አንዳንዴ
ይሄ ቤት እንኳን አራት ልጅ ይዘሽ እና ለላጤ ራሱ በጣም ከባድ ነው። ያው እንደ ሰውኛ ስናወራው ማለት ነው። ግን እግዚአብሔር ደግሞ የሰጠሽ ጸጋ ይሄን እየፈተነበት ስለሆነ አንቺ እንድታልፍ የፈለገው ነገር ስላለ ነው እንጂ በጣም ከባድ ነው። ግን እግዚአብሔር ይመስገን፣ አሁንም ሁሌም እግዚአብሔር ይመስገን። ይሄንን አልፈሽ ምናልባት ነገ የምታወሪው ታሪክ እንዲኖርሽ ይሆናል። ይሄንን በልጅነትሽ የሰጠሽና እንግዲህ እግዚአብሔር ደግሞ ደጋግ ኢትዮጵያውያን እቺ ልጅ አይታችሁ የ20 ዓመት ወጣት እንግዲህ ምን ያህል ለልጆቻችን እንደምንሳሳ ይታወቃልና በ20 ዓመቷ የአራት ልጆች እናት ናት። እግዚአብሔር የፈቀደውን የሆነው ያለፈውን ለወቀሳ ለምናምን ሳይሆን ግን አሁን ያለውን ነገር አትፍረድ ነውና ነገሩ የሰው ጉድፍ ለማየት ሳይሆን በቻልነው ነገር አሁን ማድረግ ያለብንን ነገር እናደርጋለን። እንግዲህ እግዚአብሔር የወደደውን እግዚአብሔር ቢረዳንና አንቺን የሚያግዝሽ ሰው ቢገኝ ምን ማድረግ ነው የምትፈልጊው?
ያው ብዙ ነገር ለመስራት ነው የምፈልገው። ያው የሆነ ምግብ ቤት ምናምን ከፍቼ ብተኛ እሱ ነው።
ሽሮ ቤት ነገር?
አዎ ሽሮ።
ሙያ አለሽ?
አዎ አለኝ። አዎ እሰራለሁ።
ከዚህ በፊት ሰርተሽ ታውቂያለሽ?
ያው አስብበታለሁ፣ እሰራለሁ መስራት ነው። እንደዛ ነው ምኞቴ ነው።
እግዚአብሔር ይርዳን። እንግዲህ ተመልካቾቻችን የ4 ዓመት መንታ ልጆቿ የስኳር በሽታ እንዳለባቸው ነግራናለች እና በዚህ መርዳት የምትፈልጉ የሕክምና ባለሙያዎች ካላችሁ እና ደግሞ አንቺን ፈቃደኛ ከሆንሽ ምንድነው የሚያደርጋቸው ስኳሩ ግን አሁን የተለየ ነገር አይተሽባቸው ታውቂያለሽ?
ያው ስልሽ ያው በጸሎት ምናምን ነው እንትን ያለው፣ አልተመረመሩም። ግን ያው በፊት ሙቀት ክፍል ውስጥ እያሉ ነበር እንደዛ ያሉኝ፣ አትናደጅ ምናምን፣ እሱም በስነ ስርዓት ያዣቸው ምናምን አሉ ዶክተሮቹ።
ነስራቸው ቅድም ይነስራቸዋል እያልሽ ነበር።
ይነስራቸዋል። ልክ የሆነ ነገርም ሲነካቸው ከትምህርት ቤት ምናምን ሲወጡ ይነስራቸዋል። ሁለቱም።
ፀሐይም ሲነካቸው።
ፀሐይም ሲነካቸው ይነስራቸዋል።
እና ለዚህ የሕክምና ባለሙያዎች እባካችሁ ተባበሩን። ስልክ ቁጥሯን እዚህ ላይ እናስቀምጣለን እና account ቁጥሯን እዚህ ጋር እናስኬደዋለን እና ማገዝ የምትፈልጉ ሰዎች መደወል ትችላላችሁ። ሌላ ማስተላለፍ የምትፈልጊው መልእክት ካለሽ?
ያ በቃ እኔ ስለ ቤት ብቻ ነው፣ ፈጣሪ ቢያግዘኝ ቤቱን ብቻ ፈጣሪ ቢረዳኝ ማለት ነው። ጉስቁል ያለችን ቤት ባገኝ ደስ ይለኛል። ከዚህ ሰፈር ብወጣ ደስተኛ ነኝ።
እግዚአብሔር ይርዳን፣ የእሱ ፈቃድ ይጨመርበት።
እንደምታዩት ቤቷ በጣም ያፈሳል፣ በዚህ ጋር ጎርፍ ያስገባል እና እንጀራ መጋገር አትችልም። እየገዛች ነው ያው ስታገኘው የምትጠቀመው እና እንደነገረችን ልጆቹ ሳይበሉም ነው የ150 ብር መንገድ ይዛቸው የምትሄደውና እናንተ ደጋግ ኢትዮጵያውያን እንግዲህ ሁሌም እንደምታደርጉት አለሁ በሏት። በቻልነው አቅም ተረባርበን እንትን እንላለን። ስልኳ እዚህ ጋር ተቀምጧል። የጎረቤት ስልክ ነው በነገራችን ላይ፣ ስልክ የላትም እና በጎረቤት ስልክ ነው የምታገኟት። ደውሉላት፣ አይዞሽ በሏት። የሰው ልጅ ተስፋ መስጠት ራሱ ትልቅ ነገር ነውና በጸሎትም አስቧት። መልካም ጊዜ፣ መልካም ቆይታ።